ሰላም ጤና ይስጥልኝ። መክብብ ተስፋዬ ነኝ ከለንደን። ይህ Business Matter የተሰኘው ፕሮግራማችን ነው። በሳምንት ውስጥ የተከናወኑ አበይት የምጣኔ ሀብት እንዲሁም የቢዝነስ ዘገባ ላቀርብላችሁ ተገኝቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና ጠይቃለሁ። በሳምንት ውስጥ የተከናወኑ በሀገራችን፣ በአህጉራችን እንዲሁም በዓለማችን የቢዝነስ መረጃዎች ውስጥ የኢትዮጵያ ገንዘብ የመግዛት አቅም ማሽቆልቆል፣ የታህሳስ ወር ግሽበት ቅናሽ ማሳየት፣ የኢትዮጵያ foreign direct investment ፍሰት ተስፋ ሰጪ ውጤት ማሳየቱን እንዲሁም የኢትዮጵያ አጠቃላይ ዕዳና ወቅታዊ ሪፖርትን ከሀገራችን፣ በተጨማሪም እዚህ በምኖርበት ለንደን ኢኮኖሚ መቀዛቀዝ ማሳየቱን ከአሜሪካን አዲሱ የባይደን economic policy በወፍ በረር እንቃኛለን። እንደ ሁል ጊዜው ታዲያ ፕሮግራማችንን ስለምትከታተሉ የከበረ ምስጋናዬን አቀርባለሁ። ወደ መጀመሪያው ዜና ስንሄድ የዶላርና የፓውንድ የምንዛሪ ተመን በአንድ ዓመት ብቻ ከፍተኛ ለውጥ ማሳየቱ ታወቀ። የዶላር የምንዛሪ ተመን በ25% ጭማሪ ሲያሳይ ፓውንድ ስተርሊንግ ደግሞ በ27.7% ጭማሪ በአንድ ዓመት ጊዜ ውስጥ በማሳየቱ በተለይ ከውጭ በሚገቡ ዕቃዎች ላይ ከፍተኛ የዋጋ ጭማሪ እንዳስመዘገበ ተገልጿል። የዚህ የገንዘብ ተመን ጭማሪ ለሸማቹ ማህበረሰብ ከፍተኛ የኑሮ ውድነትን እንዳስከተለ የተገለጸ ሲሆን በብር ዋጋ ማሽቆልቆል ይጠቀማሉ ከተባሉት እንደ ውጭ ንግድ ማለትም ኤክስፖርት ውጤት እንደተጠበቀው አለመሆኑን የተለያዩ የምጣኔ ሀብት ባለሙያዎች ገልጸዋል። ይህ መባባስ ለማስታገስ መንግስት ኤክስፖርት መር የሆኑ ኢኮኖሚ አቅም መገንባትና በቱሪዝም እንዲሁም በማምረት ወይም manufacturing ላይ ከፍተኛ ትኩረት በመስጠት መስራት እንዳለበት እነዚሁ ባለሙያዎች አብራርተዋል። በተያያዘ ዜናም የኢትዮጵያ ኢንቨስትመንት ኮሚሽን ባለፈው 5 ወር ከሐምሌ እስከ ህዳር 2013 ማለት ነው በቀጥታ ኢንቨስትመንት 1.16 ቢሊዮን የአሜሪካን ዶላር በማግኘት የእቅዱን 73% ማሳካቱን የኮሚሽኑ የበላይ ኃላፊ የሆኑት ሌሊሴ ነሚ አስታውቀዋል። የኮቪድ-19ን ወረርሽኝ ተከትሎ የኢኮኖሚ መቀዛቀዝ ይኖራል ተብሎ የተሰጋ ቢሆንም ይህ በ foreign direct investment ኡ ላይ የከፋ ተጽዕኖ እስካሁን አለማድረጉም ተገልጿል። ኢትዮጵያ በዓመት እስከ 3 ቢሊዮን በ foreign direct investment እንደምታገኝም ይታወቃል። ወደ ታህሳስ ወርሃዊ ግሽበት ሪፖርት ስንሄድ የኢትዮጵያ አጠቃላይ ወርሃዊ ግሽበት በታህሳስ ወር በህዳር ከተመዘገበው የ0.1% ቅናሽ ማሳየቱ ተገለጸ። በመሆኑም በታህሳስ ወር መጨረሻ የ inflation ወይም ግሽበት ተመን 18.2% መድረሱ ታውቋል። ምንም እንኳን የታህሳስ ወር የተወሰነ ቅናሽ ቢያሳይም ዓመታዊ ግሽበቱ ከፍተኛ በመሆኑ በተለይም በምግብ ሸቀጦች ላይ ያለው ለውጥ በዝቅተኛ ኑሮ ላይ ያለውን አብዛኛውን ማህበረሰብ በከፍተኛ ደረጃ እየጎዳ እንደሆነ ታውቋል። ወርሃዊ ደሞዝ የሚከፈላቸው አብዛኞቹ ሰራተኞች ገቢያችን ያን ያህል ባለመጨመሩ ለከፍተኛ ችግር መጋለጣቸውን የገለጹ ሲሆን በአገር ደረጃ የኑሮ መቃወስን እንደሚፈጥር ስጋት ያደረባቸው ባለሙያዎች አስረድተዋል። ከፍተኛ የሆነ የመንግስት ፍላጎት፣ አስቸጋሪ፣ ውስብስብ፣ ዝቅተኛና የዘመኑን ቴክኖሎጂ ያልተከተሉ የአቅርቦት ችግር ለዚህ የዋጋ ንረት አስተዋጽኦ ማድረጉ በተደጋጋሚ የተገለጸ ሲሆን መንግስት እነዚህ ችግሮች ላይ ትኩረት በማድረግ መሬት ላይ ሊወርድ የሚችል የፖሊሲ በማዘጋጀት ለውጥ እንዲያመጣ ከፍተኛ የቢዝነስ ባለሙያዎች አሳስበዋል። በመንግስት የሚመራው ብሔራዊ ባንክ የዋጋ ግሽበትን ማረጋጋትን ዋነኛ ተቀዳሚ ተግባሩ መሆኑን እንዳለበት የገለጹት ባለሙያዎች በአጭር ጊዜ፣ በመካከለኛ ጊዜ እንዲሁም በረጅም ጊዜ ሊተገበሩ የሚችሉ ፖሊሲዎችን በማዘጋጀት መስራት እንደሚገባው ጨምረው ገልጸዋል። ወደ ሶስተኛው ዘገባ ስናልፍ የኢትዮጵያ ገንዘብ ሚኒስቴር የኢትዮጵያ አጠቃላይ የውጭ ዕዳ 54.7 ቢሊዮን የአሜሪካን ዶላር መድረሱን አስታወቀ። ይህ በአማካኝ 22,000 ብር ወይም 547 ዶላር እያንዳንዱን ኢትዮጵያዊ ባለዕዳ የሚያደርግ ሲሆን ከአጠቃላዩን ኢኮኖሚ 50% እንደሚሸፍን ተገለጸ። ኢትዮጵያ ባለፉት 20 ዓመታት የተከተለችውና ያስመዘገበችው ኢኮኖሚያዊ እድገት አብዛኛው በብድር የተገኘ ገንዘብ በመሆኑ ዕዳው ከፍተኛ ሊሆን መቻሉን ባለሙያዎች አብራርተዋል። ትልልቅ የ infrastructure እንዲሁም ውጭ ንግድን ለመጨመር የሚያግዙ ፋብሪካዎች በዕዳ መገንባት የተለመደ ዓለም አቀፋዊ አሰራር ቢሆንም ኢትዮጵያ እነዚህን ፕሮጀክቶች በተቀመጠላቸው ጊዜ ስላልጨረሰች ብድሩን ለመክፈል ከፍተኛ ፈተና ውስጥ እንደከተታት የፋይናንስ ባለሙያዎች ያብራራሉ። ኢትዮጵያ ባለው የዓለም የኢኮኖሚ መቀዛቀዝ የተነሳ ከፍተኛ የውጭ ምንዛሬ እጥረት ያጋጠማት ሲሆን ለአበዳሪዎች ይከፈል የነበረውን ወለድና ፍሬ ግብር እንዲዘገይ በማድረግ የሚኒስትሩ መስሪያ ቤት ከፍተኛ ስራ መስራቱን ገልጿል። በዚህ ረገድ በ2020/21 የሩብ ዓመት መንግስት 483 ሚሊዮን የአሜሪካን ዶላር የውጭ ዕዳ የከፈለ ሲሆን 72.56 ሚሊዮን የአሜሪካን ዶላር የሚገመት ክፍያ ደግሞ እስከ ሰኔ 2021 እንዲዘገይ ማድረጉ ተጠቁሟል። አሁን ደግሞ ከውጭ ወዳገኘነው ዘገባ ስንሄድ የዩናይትድ ኪንግደም አጠቃላይ የ economic እንቅስቃሴ ወይም GDP በ2.6% መቀነሱ ተገለጸ። ይህም በ2019 ከነበረው ጋር ሲወዳደር የ9% ቅናሽ ማሳየቱን የዩናይትድ ኪንግደም ማዕከላዊ ስታቲስቲክስ ቢሮ አሳውቋል። ለዚህ የኢኮኖሚ መቀዛቀዝ ከፍተኛ አስተዋጽኦ ያደረገው በኮቪድ-19 ወረርሽኝ ምክንያት መንግስት ከቦታ ወደ ቦታ የዜጎችን መዘዋወር በመገደቡ ሲሆን የ service sector የሚባሉት እንደ ሆቴል፣ መዝናኛ፣ art በከፍተኛ ከተጎዱት የ economic አውታሮች ውስጥ መሆናቸውን ጨምሮ ገልጿል። በመጨረሻም አዲሱ የአሜሪካን ፕሬዝዳንት ባይደን ሲጠበቅ የነበረውን የ economic ማነቃቂያ ፕላን ባሳለፍነው ሐሙስ ይፋ አድርገዋል። ይህ ከፍተኛ ለውጥ ያመጣል የተባለው የ economic ማሻሻያ ወደ 1.9 ትሪሊየን የአሜሪካን ዶላር የተገመተ ሲሆን ይህም በኮቪድ-19 የተንገዳገደውን የአሜሪካን ኢኮኖሚ ያነቃቃል ተብሎ ይጠበቃል። በሪፐብሊካን ፖለቲከኞች ይህ የ economic ማበረታቻ አሜሪካንን ወደ socialist state የመመለስ አንዱ እቅድ ነው ሲሉ በመተቸት አብጠልጥለውታል። በተሰናባቹ ዶናልድ ትራምፕ ሲቀነቀን የነበረው ለእያንዳንዱ አሜሪካዊ የ2000 ዶላር ካሳ መሰጠት አለበት የሚለውም እቅድ መካተቱን ማርኬት ዋች የተባለው ድረገጽ አስታውቋል። በዚህ ሳምንት የተከሰቱት አበይት የቢዝነስ ዘገባዎች ያዳመጣችኋቸው ነበሩ። እስከ ዝግጅቱ ፍጻሜ አብራችሁኝ ስለነበራችሁ ከፍተኛ ምስጋናዬን አቀርባለሁ። ሳምንት በተመሳሳይ ዘገባ እስክንገናኝ ውድ አገራችንን ኢትዮጵያ እግዚአብሔር በሰላም እንዲጠብቃት በመመኘት የምሰናበታችሁ መክብብ ተስፋዬ ነኝ ከለንደን።